አማኝ ስላላት ማለት ነው። ስለዚህ ከምግባር ከትሩፋት መላካዊ ባህሪያችን ቃለ እግዚአብሔር ካጣ ይጎሳቆላል፣ ይርቃል። ሌላው ከሕገ እግዚአብሔር ከትእዛዛቱ ይወጣል። አትስረቅ፣ አትግደል፣ አታመንዝር፣ ከዚህ ሌላ አታምልክ ከሚለው ይወጣል፣ ይሞታል። መልአካዊ ባህሪ ያለው የሰው ልጅ ቃለ እግዚአብሔር ካላገኘ፣ ቃለ እግዚአብሔር ካልተመገበ፣ ካልተማረ ሁለት ሞት ነው የሚሞተው። በስጋውም ይሞታል፣ በነፍሱም ይሞታል። ስለዚህ ነው ሰው በስጋው ለመኖር እንጀራ ምግብ እንደሚያስፈልገው ሁሉ በመንፈሳዊ ሕይወቱም በርትቶ በእምነቱ ጸንቶ የሚያጋጥመውን ፈተና በድል እንዲወጣ እና ማለፍ እንዲችል ከኃጢአት ከበደል ርቆ በምግባር በሃይማኖት ጸንቶ በሕጉ በትእዛዛቱ እየተጓዘ በእምነቱ ጠንክሮ ለዘላለም በሰማያዊት ኢየሩሳሌም በሕይወት እንዲኖር ቃለ እግዚአብሔር ትምህርት፣ ተግሳጽና ምክር ያስፈልጋል የሚል ዓላማ ያለው ትምህርት ነው ማለት ነው ትምህርታችን። አንድም ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ሰው አይኖርም ሲል ሰው የሚድነው በሩቅ ብእሲ ሥጋ ሳይሆን አካላዊ ቃልን መለኮት በተዋሃደው በኢየሱስ ክርስቶስ ሥጋ ነው ማለቱ ነው። ከሐዲስ ኪዳን በፊት ብዙ የእንስሳት ደም፣ ብዙ የእንስሳት ስብ ተጭሷል። ነገር ግን የሰውን ልጅ ከበደሉ ከእርግማኑ ሊያወጣው አልቻለም። ብዙ ሊቃነ ካህናት በኦሪት ተፈራርቀዋል። አንዱም ግን በአዳም በደል ምክንያት የሰውን ልጅ ካገኘው እርግማን ያወጣው አንድም የሊቀ ካህን መስዋዕት የለም፣ አልነበረም። ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተዋሃደው ሥጋ በተዋሃደው መለኮታዊ ደም በቀራንዮ ላይ ባቀረበልን ራሱን መስዋዕት አድርጎ ባቀረበልን መስዋዕት ከነበርንበት የአዳም በደል የአዳም እርግማን ወጥተናል ሲል ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ። ስለዚህ ግዴታ ለመዳን ግዴታ ርስቱ መንግስተ ሰማያቱን ለመውረስ ምን ያስፈልገናል ማለት ነው? መጾም ብቻ በቂ አይደለም። በቅዱስ ሥጋው በክቡር ደሙ ገበታ ፊት መቅረብ፣ መመገብ፣ ጾማችን እንዲባረክ ጾማችን እንዲቀደስ መታተም አለበት በማኅተም። ደብዳቤ ከአንድ ድርጅት ውስጥ ሲወጣ ሕጋዊ የሚያስብለው ምን ነው? ደብዳቤው ብቻውን ነው? ማህተም። ጾማችን በእግዚአብሔር ፊት የተወደደ የተመረጠ የተቀደሰ ሕጋዊ ጾም ልናደርገው የምንችለው በቅዱስ ሥጋው በክቡር ደሙ ነው። ይህን ሲል ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይደለም። ምንድነው? ስጋዬን ብላ ስጋዬን ብሉ ደሜን ጠጡ የሚለው ምንድነው? የእግዚአብሔር ቃል ነው ማለት ነው። ትእዛዙ ነው አንዱ በእግዚአብሔር ቃል ነው እንጂ ሲል ከእግዚአብሔር የወጡ ሕግጋቱንና ትእዛዛቱን ማክበር መፈጸም ጭምር ማለት ነው። ከዛ ሕግጋቱና ትእዛዙ መሃል አንዱ ስጋዬን ብሉ ደሜን ጠጡ የሚለው ትምህርት ነው። በመሆኑም የሰው ልጅ የዳነው የአብ ቃል በሆነው ከንጽሕት ድንግል ማርያም በተዋህዶ ከብሮ በድንግልና በተወለደው በጌታችን በአምላካችን በኢየሱስ ክርስቶስ መለኮት በተዋሃደው ሰውነት ስጋውን ቆርሶ ደሙን አፍስሶ ነው ከመርገም የዳነው። በተጨማሪም የሰው ልጅ የዘላለም ሕይወትን የሚወርሰው የዘላለም ሕይወት የሚኖረው ርስቱን ያቺን ለዘላለም የእግዚአብሔር መለኮታዊ ብርሃን እያበራባት የምትኖረውን መንግሥተ ሰማያትን የሚወርሰው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን በልቶ ደሙን ጠጥቶ መሆኑን ሲያመለክት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስሙ ክብር ይግባውና በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንዲህ ብሏል። እንካችሁ ብሉ፣ ይህ ሥጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ከእርሱ ጠጡ። ይህ የእግዚአብሔር ትእዛዝ፣ የእግዚአብሔር ቃል። ኢየሱስ ክርስቶስ ማን ነው? ማን ነው? ኢየሱስ ክርስቶስ ማን ነው? እግዚአብሔር። አዎ፣ ይሄ አንዱ የእግዚአብሔር ቃል ነው። ቅድም ብያችኋለሁ። በእግዚአብሔር ቃልም ጭምር እንጂ የሚለው ቃል የሚለው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተላለፉ ትእዛዛት የእግዚአብሔር ቃል ይባላሉ። ራሱ ኢየሱስ ክርስቶስ እግዚአብሔር ነውና፣ ራሱ ኢየሱስ ክርስቶስ አምላክ ነውና፣ ራሱ ኢየሱስ ክርስቶስ ጌታ ነውና፣ የገዢዎች ገዢ፣ የነገስታት ንጉሥ፣ የአማልክት አምላክ ነውና የእግዚአብሔር ቃል የተባለው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው ቃላቶች ናቸው። ከእነዚህ ውስጥ ምንድነው? ስጋዬን ብሉ ደሜን ጠጡ የሚለው ትእዛዙ ትምህርቱ ጭምር ነው ማለት ነው። ስጋዬ የሚበላ ደሜም የሚጠጣ የዘላለም ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። የዘላለም ሕይወት አለው። ሰማያዊት ኢየሩሳሌምን ያያታል፣ ይወርሳታል፣ ያገኛታል። ለምን? ስጋዬን ስለበላ ደሜን ስለጠጣ መቃብር አያስቀረውም። በመጨረሻው ቀን አስነሳዋለሁ። መቃብር ተከድኖበት ድንጋይ ተጭኖት በሬሳ ሳጥን እንደታሸገ አይቀርም። በመጨረሻ ቀን አስነሳዋለሁ።